በወርቃማ የስራ እድል ፈጠራ ዙሪያ የተጻፈ በአቶ መስፍን ዴባንቾ የተዘጋጀ መጽሐፍ በዓለም አቀፍ ደረጃ በኦንላይን ሚዲያ እየተሸጠ የሚገኝ ሲሆን፣ በዓለም አቀፍ ደረጃ ደግሞ በሰባት ቋንቋዎች ሰባት ሀገራት ያሳተሙ ነው። ይህ መጽሐፍ ቅድመ ምረቃና የተወሰነ የመጽሐፉን ክፍል ያካተተ ስልጠና ለሰልጣኞች ተሰጥቷል። ይህን ስልጠና የተከታተለው የዳውሮ ሚዲያ ኔትወርክ የተለያዩ መረጃዎችን ወደ እናንተ ያደርሳል።
ይሄ መጽሐፍ ከሌሎች ከተመረቁ መጽሐፎች ለየት የሚያደርገው ምንድን ነው? ቀጥታ ከስራ ፈጠራ ጋር አሁን የመንግስትም የሆነ የህዝብ ትልቅ ጉድለት የሆነን part ለይቶ የተጻፈ መጽሐፍ ስለሆነ ከሌሎች መጽሐፎች ለየት ይላል። አሁን ፌስቡክን ወደ ቢዝነስ ማሻገር እንዲችሉ መሰረት የሚጥል፣ ጎግልን ወደ ቢዝነስ እንዲያዞሩ መሰረት የሚጥል መጽሐፍ ስለሆነ ከእስካሁኖቹ መጽሐፎች የተለየ መጽሐፍ እንደሆነ ነው የሚረዳው።
ከ training ኡ አስተሳሰባችንን ትንሽ ዞር እንድናደርግ የሚያግዝ ነገር ነው ያየሁት። ማለት ቅድም አይተሽው እንደሆነ አንቺም የለመድነው ቢዝነስ ገንዘብን በገንዘብ የሚቀይር ቢዝነስ ከታች ከአርሶ አደሩ ቤት ብንጀምር የሆነ ነገር እሱም በራሱ በዘመኑ ትልቅ development ነው። አሁን ዘመኑ ደግሞ ከዛ ትንሽ ከፍ አለ፣ ሶስተኛ phase አይነት ነገር ይዟል። ግዴታ ገንዘብ ሳይወጣ ወይንም እቃ ሳይሰጥ ገንዘብን ማምጣት፣ ሀብትን ማምጣት የሚቻልበት ክፍለ ዘመን መጣ። ትንሽ ክፍለ ዘመኑ እንደኛ ነባራዊ ሁኔታ ከኛ ፈጠነብን እንጂ ዘመኑ እንደዛ ሆኖ መምጣቱ እሙን ነው። ያንን more ያስተዋወቀ event ነው ብዬ ነው የምወስደው። ነው ለአካባቢውም ለወጣቱም አንድ step up እንዲያስብ የሚያደርግ training ነው። በጣም ትልቅ training። አሁን አጭር ሰዓት ስለሆነ በልኩ አጭር አድርገን እንዳናስበው እፈራለሁ እኔ።
በዋናነት የጻፍኩት ወርቃማ ስራ እድል ፈጠራ ሲባል ሰው ባለበት ቤት ይሁን፣ ገበያ ይሁን፣ ውጭ ይሁን፣ ንግድ ቦታ ይሁን፣ ማታ ይሁን፣ ቀን ይሁን ገደብ የለውም ኦንላይን ላይ ስላለ። ስለዚህ ይህን መጠቀም የሚችሉት መጀመሪያ ማን ናቸው የሚል በአእምሮ የመጣ። አብዛኛው ግብዣም እዚህ ተደርጎ የመጡት ከ100 በላይ ኮታ ተሰጥቷቸው የመጡት ከዩኒቨርሲቲ የተመረቁ እና በመማር ላይ ያሉ ወጣቶች ናቸው። ሰው በ social media ወይም ማህበራዊ ገጾችን ተጠቅሞ ከዓለም ጋር በስራ እንዴት ይገናኛል፣ በሚሻል ነገር እንዴት ይገናኛል የሚለው ነገር ታሳቢ ተደርጎ ስለተጻፈ የተጋበዙ ጓደኞችም ይሁኑ ወንድም ይሁን ሴት እዚህ የተገኙት በሙሉ ከቴክኖሎጂ ጋር ግንኙነት ያላቸው ናቸው። በዚህ አይነት ሁኔታ በሰሙት ልክ፣ በተወያዩት ልክ ለሌሎቹ ያሰፋሉ የሚል ግምት አለ።
ሌሎች ሀገራት በሰባትና በዘጠኝ ቋንቋዎች አካባቢ ተርጉመው እየተጠቀሙ ይገኛሉ። ነገር ግን በቀጣይ ከቋንቋ ውስንነት አኳያ በአማርኛ ተተርጉሞ የሚሸጥበት ወይንም ኦንላይን ላይ የምናገኝበት አጋጣሚ ይኖራል?
አዎ፣ መጀመሪያው እንግዲህ እነዚህ ዘጠኝ ሀገሮች የተረጎሙት እንግዲህ ከጥቅም አንጻር ነው። እኔ ራሴ መጽሐፉ ወደ ዘጠኝ ቋንቋዎች ከተተረጎመ በኋላ ነው አጋጣሚ ተደውሎ ነው የሰማሁትና ያየሁት። ስለዚህ ጥቅሙን ስላዩት ነው የተረጎሙት። የእኛም የሚፈጥን አካል ሲተረጉሙ ግን አንድ ያስቀመጡት ነገር አለ። በሁሉም ገጽ ላይ በአረብኛ፣ በ Chinese፣ በሌላው የተተረጎመበት እንትን አለ። ጸሐፊው መብቱን ጠብቆ ነው። ስለዚህ አሁን ወደ አማርኛውም ሲተረጎም ወይ ቀጥታ ከቻልኩ እኔም መተርጎም ይችላለሁ፣ ካልሆነም ወደ አማርኛ version የሚቀይሩ ሰዎችን በመጋበዝ እንዲቀየር አደርጋለሁ።
በጣም እናመ